ሰላም ጤና ይስጥልን። የተከበራችሁ የቃራሚ ሚዲያ ቤተሰቦች እንደምን አላችሁ? የሰዓቱን መረጃዎች ይዘን ቀርበናል። ከምንመለከታቸው ጉዳዮች መካከል በሰበር መረጃችን ህወሓት ወደ ኤርትራ ጥቃት ከፍቶ አድሯል። በዚህም ሙሉ ወታደሮቹና ታጣቂዎቹ መሞታቸው መደምሰሳቸው ተሰምቷል። በሌላ ጉዳያችን የካይሮ የህዳሴ ግድብን የሚሰልሉ አሞሮች መጥፋታቸው ተሰምቷል። በከፍተኛ ወጪ ከእስራኤል የተገዙት እነዚህ ሰላይ አሞሮች የት እንደጠፉም ጉዳስ ብሏል፣ እንነግራችኋለን። የምኒልክ ብርጌድ ዋና አዛዥ ሻለቃም መታሰሩ ተሰምቷል። በዝርዝር የምንመለከተው ጉዳያችን ነው። ወደ ሶማሊያ ማቅናተን ጎረቤት ሶማሊያ አዲስ ፕሬዝዳንት አግኝታለች፣ ትሰሙታላችሁ። አሁን መረጃዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ሰበር መረጃ፣ ህወሓት ሌሊቱን ባዲ ጸጸርና በራማ በኩል ወደ ኤርትራ በመዝለቅ ጥቃት ለማድረስ ቢሞክርም ያስገባው ሰራዊት ሙሉ በሙሉ ተደምስሶበታል። እድሜያቸው ከ18 ዓመት በታች የሆኑ ህጻናትን ሳይቀር በጅምላ ማስገባቱን የሚገልጹት የኤርትራ መከላከያ ምንጮች ከገባው ኃይል ውስጥም የወጣ የለም ተብሏል። ህወሓት ከሽንፈቱ በኋላ በድንበር አካባቢ የነበሩ ወታደሮቹን ሳይቀር እንዲሸሹ አድርጓል ተብሏል። የግብፅ ሰላይ አሞራዎችን ወደ ተመለከተ ጉዳያችን አልፈናል። የህዳሴ ግድብ የተሰራበትን አካባቢ በየቀኑ እየሰለሉ ለካይሮ መረጃ ያቀርባሉ የተባሉ ሰልጣኝ ንስር አሞሮች መጥፋታቸውን አልአህራም ጋዜጣ ዘግቧል። አሞራዎቹ ገና ትንንሽ ጫጩት እንደሆኑ ነበር እያንዳንዳቸው 4 ሚሊየን የግብፅ ገንዘብ ተከፍሎባቸው ከእስራኤል የስለላ ድርጅት ሞሳድ የተገዙት። ንስር አሞራዎችና ዶኒ ለማጅ የአሳ ዝርያዎችን ለስለላ የምትጠቀመው እስራኤል ለግብፅ የሸጠቻቸው ንስር አሞራዎች ከ6 ዓመት ስልጠና በኋላ ወደ ሱዳንና ኢትዮጵያ ለስራ ተልከው ሳይመለሱ መቅረታቸውን ለሞሳድ ያሳወቀው የግብፅ የስለላ ድርጅት ሲሆን፣ ሞሳድ በንስር አሞሮቹ ላይ የተጠመዱትን ዘመናዊ የድምፅ መቅጃ ማሽኖችና እስከ 2 ኪሎ ሜትር ርቀት ድረስ ፎቶ ማንሳት የሚችሉ ድሮን ካሜራዎችን ከአቅማቸው በላይ ሆኖ ለብዙ ሰዓት መሸከም ስላቃታቸው ወደ ደቡብ ሱዳን አካባቢ ሳይሞቱ አልቀረም ብሏል። የግብፅ የስለላ ድርጅት በበኩሉ አሞራዎቹን በላክናቸው በ3 ሰዓት ውስጥ ነው የተሰወሩብን ብሏል። የስለላ ድርጅቱ ጠቅላላ የጠፉትን ንስር አሞሮች የሚተካ ሌላ ሰልጣኝ አሞሮች እንዲሰጣቸው ሞሳድን መጠየቃቸው የሱዳኑ ተነባቢ ጋዜጣ አለሚ ዘግቧል። በሌላ መረጃችን የምኒልክ ብርጌድ ዋና አዛዥ ሻለቃ ፋኖ አንተነህ ድረስ ታስሮ ውሏል። ምክንያቱ ወልቃይት መሄድ አትችሉም የሚል ነው። የምኒልክ ብርጌድ ዋና አዛዥ የሆነው ሻለቃ አንተነህ ድረስ ታስሯል። ምክትል አዛዡን ጨምሮ የምኒልክ ብርጌድ ከፊል አባላትን በመያዝ ወደ ወልቃይት ጠገዴ ለመጓዝ ከጎንደር በትናንትናው ዕለት ማለዳ ተነስቶ የነበረ ሲሆን፣ ይሁንና እንጅ ምሴ ባምብ ልዩ ስሙ ፈረስ መግሪያ ተብሎ የሚጠራው አካባቢ ወደ ወልቃይት መሄድ አትችሉም በሚል ከባድ መሳሪያ በመጥመድ ጭምር አግተዋቸው ውለዋል። የብርጌዱ ምክትል አዛዥ ፋኖ መብራቱ ስላለው ሁኔታ ሲናገር፣ እኔ የተወለድኩት ወልቃይት ነው፣ እውነተኛ ፋኖም ነኝ። ከመንግስት ተለጥፌ ጥቅማጥቅም የማሳድ አይደለሁም። ብልጽግናውን ዋሽ ቅጠፍ ይሉኝ ነበር። እኔ ግን ለ7 ዓመት የታገልኩት ለአገሬ፣ ለሀቅና ለሰንደቅ ዓላማዬ ነው። መቼም እሞታለሁ እንጂ ለጥቅም ብዬ ከውሸት ጋር አልቆምም በማለት መልሼላችኋለሁ ብሏል። አያይዞም ብልጽግናዎች ስብሰባ ሲጠሩ እኛን አይጠሩንም፣ ለእውነት የቆምን መሆኑን ስለሚረዱ ከአንድ ሁለት ሶስት ጊዜ ትጥቅ ለማስፈታት ሞክረው ነበር፣ አልቻሉም እንጂ። ለማንኛውም ነገ እኔ ብሞት ሕዝብ ማወቅ ያለበት ለእውነት ብቻ መሆኑን ነው ብሏል። በየጊዜው በፋኖ ላይ የሚደርሰው እንግልትና ውክቢያ እየተጠናከረ ቢመጣም ስለ አካባቢው ሰላም ስንል መታገስን መርጠናል ብሏል። ሶማሌ ክልል ደርሰናል። በሶማሌ ክልል ቦምባስ ከተማ 11 ሰዎች በመንግስት የጸጥታ ኃይሎችና በታጣቂዎች ተገድለዋል። ሶማሌ ክልል በቦምባስ ከተማ በአኪሾ ጎሳ አባላት ባህላዊ ስነ ስርዓት ላይ በክልሉ መንግስት የጸጥታ አካላት የተወሰደ መጠን ያለፈ የኃይል አጠቃቀም ለሞትና የአካል ጉዳት ምክንያት መሆኑን የኢትዮጵያ ሰብአዊ መብት ኮሚሽን ገልጿል። ኮሚሽኑ በሶማሌ ክልል ፋፈን ዞን ጉርሙስ ወረዳ በቦምባስ ከተማ መጋቢት 11ና 12 2014 ዓ.ም በባህላዊ ስነ ስርዓት የጎሳ መሪ ሱልጣን ለመምረጥ በተሰበሰቡ ሰዎች ላይ ግድያና የአካል ጉዳት ስለመፈጸሙ በደረሰው ጥቆማ መነሻነት ከሚያዝያ 7 እስከ 17 ድረስ በቦታው በመገኘት ምርመራ አድርጎ ማረጋገጡንም አስታውቋል።
ከውጪ የሶማሊያ ፌዴራል ፓርላማ ሐሰን ሼክ ሞሐመድን የአገሪቱን 10ኛ ፕሬዝዳንት አድርጎ መርጧል። አዲሱ ፕሬዝዳንት እንደ አውሮፓውያን አቆጣጠር ከመስከረም 2012 እስከ የካቲት 16 2017 ድረስ በፕሬዝዳንትነት አገልግሏል። ሐሰን ሼክ ሙሐመድ ተሰናባቹን ፕሬዝዳንት ሙሐመድ አብዱላይ ፎርማጆን በማሸነፍ በሶማሊያ ታሪክ ለሁለተኛ ጊዜ ፕሬዝዳንት ሆነው የተመረጡ የመጀመሪያው ሰው መሆንም ችሏል። ዩናይትድ አረብ ኤምሬትስ ደርሰናል። የአረብ ኤምሬትስ ፕሬዝዳንት ህልፈትን ተከትሎ የዓለም መሪዎች ወደ አቡዳቢ እያቀኑ ይገኛሉ። መሪዎቹ ወደ አቡዳቢ በመግባት ላይ ያሉት ሐዘናቸውን ከመግለጽ ባለፈም ከአዲሱ የአገሪቱ ፕሬዝዳንት ጋር ዲፕሎማሲያዊ ወዳጅነትን ለመፍጠር ነው። የአረብ ኤምሬትስ ፕሬዝዳንት ህልፈተ ህይወትን ተከትሎም የዓለም መሪዎች ወደ አቡዳቢ እያቀኑ ነው። የተባበሩት አረብ ኤምሬትስ ከፈረንጆቹ 2004 ጀምሮ በፕሬዝዳንትነት የመሩት ሼክ ከሊፋ ቢን ዛይድ ባሳለፍነው አርብ በ73 ዓመታቸው ህይወታቸው ማለፉ ይታወሳል። ይህንንም ተከትሎ የዓለም መሪዎች ወደ አቡዳቢ በማቅናት ላይ ሲሆኑ እስካሁንም የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን፣ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ፣ የቱኒዚያው ፕሬዝዳንት ካይስ ሳይድ፣ የሱዳን ወታደራዊ ጊዜያዊ ሽግግር መንግስት ፕሬዝዳንት ጀነራል አልቡርሃን እንዲሁም የሊባኖሱ ጠቅላይ ሚኒስትር ናጂብ ሚኪታ አቡዳቢ ደርሰዋል። በቀጣይም የአሜሪካ ምክትል ፕሬዝዳንት ካማላ ሃሪስ፣ የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን፣ የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶዋን፣ የፍልስጤም ፕሬዝዳንት ሙሐመድ አባስ፣ የሞሪታኒያ ፕሬዝዳንት ሙሐመድ ኦሉድ ሼክ አል ጋዝዋኒ አቡዳቢ እንደሚደርሱም ይጠበቃል። የዓለም መሪዎች ወደ አቡዳቢ እያቀኑ ያሉት ሐዘናቸውን ከመግለጽ ባለፈ ከአዲሱ የአገሪቱ ፕሬዝዳንት ጋር ዲፕሎማሲያዊ ወዳጅነትን ለመፍጠር ነው ተብሏል። የሼክ ካሊፋ ቢን ዛይድ እልፈተ ሕይወትን ተከትሎም ሼክ መሐመድ ቢን ዛይድ አልናህያን የተባበሩት አረብ ኤምሬትሶች ፕሬዝዳንት ሆነው መመረጣቸው ይታወሳል። የአቡዳቢው ልዑል አልጋ ወራሽ ወንድማቸው ሼክ ካሊፋ ቢን ዛይድ ባሳለፍነው አርብ ማረፋቸውን ተከትሎ የዩናይትድ አረብ ኤምሬትስ ፕሬዝዳንት ሆነው ተመርጧል። የአገሪቱ ጠቅላይ ምክር ቤት ነው ሼክ መሐመድን ፕሬዝዳንት አድርጎ የመረጠው። ሼክ መሐመድ ምክር ቤቱ እምነት አድሮበት ለሰጣቸው ትልቅ ኃላፊነትም አመስግኗል። አዲሱ ፕሬዝዳንት ሼክ መሐመድ ቢን ዛይድ አክሎም የተለያዩ የዓለም መሪዎች ለአገራቸው እንዲሁም ለእሳቸው ላሳዩት ድጋፍ ምስጋናቸውንም አቅርበዋል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። መረጃዎቻችን በየሰዓቱ በየዕለቱ እንዲደርሷችሁ subscribe ያድርጉ። እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።